ሰላም ሰላም ውድ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ዛሬ ወደ ሱቅ ተልኬያለሁ። አብረን ወደ ሱቅ እንሂድ። እስኪ ሊፍት ሰው አለ። ያው ሊፍት ሰው ስለነበረ አቆምኩትኝ እና አሁን ፒኢሉ ስለተበላሸብን ከ28ኛው ላይ እንደወረድኩት ማለት ነው። አሁን ደግሞ በእግሬ ትንሽ አንዱን ደረጃ ልውረድና አንዱን ደረጃ ከዛ በቃ walk እናርግ እስኪ አብረን እና ሁላችሁም። ወይኔ ፀሐዩ ሲያስፈራ፣ ወይ በጣም ነው የሚያስፈራው ፀሐዩ። እና አሁን ወደ ሱቅ ተልኬ እስቲ ገዛዝቼ ልምጣ። ወይኔ በጌታ ብዙ እህቶች ሴቶችዬ እንትን የምትሉ ከሆነ፣ እንደዚህ ወደ ውጭ የምትወጡ ከሆነ sunshine cream ተቀቡ። እውነቴን ነው የምላችሁ፣ በጣም ነው የሚያቃጥለው ፀሐይ። እና በሰበቡ ላስጎብኛችሁ ዛሬ busy ነበርኩኝ። ጠዋት ምግብ ሰርቼ ምናምን ቤት አጽድቼ ከዛ ወደ ሱቅ ሂጂ ስባል ደግሞ ወደ ሱቅ እየሄድኩኝ ነው ማለት ነው። እና ደግሞ አሁን ገዛዝቼ እመለሳለሁ ማለት ነው። እና የማዳም ቅመሞች እህቶቼ ሁላችሁም የምነግራችሁ ነገር ቢኖር፣ አደራ የምላችሁ ነገር ቢኖር፣ እውነቴን ነው የምላችሁ፣ እዚህ ለማንም ገንዘባችሁን ከምታባክኑ ማለት ነው ትንሽም ብትሆን ቆጥቡ። እውነቴን ነው የምላችሁ ቆጥቧት። ዛሬ ያስቀመጣችኋት ትንሿ ነገ ትጠቅማችኋለች እና እንትን አትበሉ፣ አታባክኑ። እንደው መርዳት ከፈለጋችሁ ቤተሰብ እርዱ እንጂ ይሄ boyfriend፣ ይሄ ጓደኛዬ ነገ ሲሄድ አገባዋለሁ የኔ ነው ብላችሁ በፍጹም በሆዳችሁ በፍጹም አያምርም። አካባቢ በጣም ያምራል። በፍጹም እንዳታስቡት በፍጹም ማለት ነው። ምክንያቱም የዛሬ ሰው በቃ የእናንተን ካልሰጣችሁት እንደ ሰውም አያያችሁ። ገባችሁ ወይ? ትንሽ ጥላ አገኙ። እንደ ሰው አያያችሁም። Selfish ናቸው በሙሉ፣ የራሳቸውን ጥቅም ብቻ እንጂ የእናንተን እንትን አያዩም ማለት ነው። እና ተጠንቀቁ ነው የምላችሁ እህቶቼ፣ እባካችሁ። ሰው ውሸቱን ተቸገርኩ ይላችኋል፣ እንዲሆንኩ ይላችኋል። ጥንቃቄ አድርጉ ሁላችሁ። ይቸገር የማይቸገር ሰው የለም። ሁላችንም ተቸግረን ነው በልጅነታችን ተሰደን እድሜያችን የጨረስነው። ገባችሁ? ስለዚህ መርዳት ባለብን አቅም ነው የምንረዳው። ነገ የሚያስቆጨን ነገር ከአቅማችን በላይ ገንዘብ አውጥተን ነገ ደግሞ እኛ ባዶችንን ስንቀር አንመለስ ብሎ አይልም እና በርቱ ነው የምላችሁ። እንደዚህ በፀሐይ እየተቃጠልን ነው የምንሰራው። ለእነሱ ግን አይመስልም እና እንትን በሉ፣ ብራችሁን ቋጥሩ እና ያዙ፣ አታባክኑ። ምንም ለምን ትንሽም አትሆን፣ ደሞዝ ትልቅም ያለው ትንሽም ያለው ሁላችንም እኩል ነን፣ እኩል ነን። ያያያዝ እንጂ አንዳንዱ ብዙ ብር ኖሮት አባካኝ ይሆናል። አንዳንዱ ትንሽ ብር ኖሮት ደግሞ save ያደርጋል፣ በስነ ስርዓት ይይዛል። እና አያያዝ ነው፣ ብር አያያዝ ነው። ምንም ዋጋ የለውም። በዶላር ተሸክመን አያያዝ ድጋሚ ፀሐዩ መጣች። አያያዝ ካላወቅንበት ምን ዋጋ አለው? ትንሿን ግን ቆንጆ አድርገን save አድርገን ከያዝናት ግን ለራሳችን ህይወታችን ትለውጣለች ማለት ነው። እና ያዙ ቋጡ እህቶቼ፣ በፍጹም ማንም እንዳያታልላችሁ። በተለይ በስደት ላይ በጣም በቃ ብዙ ነገር እንጓጓለን። ይሄ አሁን ድርሃም ድርሃሜ ጨርቃ ጨርቅ አለ፣ እሱ እንዳያታልላችሁ። በቃ ይሄ order አሁን አሉ Shein ምንድን ነው የሚባሉት በጣም ብዙ order ማረጊያዎች ማለት ነው። አካባቢ ነው በሰበቡ ላስጎብኛችሁ። Order ማረጊያዎች አሉ እና እንትን በሉ፣ በፍጹም እንዳትጓጉ። በጣም አሪፍ አሪፍ ልብስ አለ ምናምን፣ ጫማ አለ ምናምን፣ ውድ ናቸው። እውነቴን ነው የምላችሁ። በምታወጡበት ጊዜ እየመነዘራችሁት ያን ጊዜ በቃ እንዳታወጡ ሰሳላችሁ። አለዛ ግን ምንም ዋጋ የለውም የእናንተ እዚህ እንትን መሰብሰብ ማለት ነው። ምክንያቱም አገር ስንሄድ ደግሞ ሌላ ፋሽን ሆኖ ይመጣል።
ሌላ ፋሽን ሆኖ ሲመጣ በውድ የገዛነውን እቃ የት ነው የምናደርገው? አያችሁ። እንደገና ደግሞ የሀገራችን እዚህ ወፍረን ከሆነ እዛ ልንከሳ እንችላለን። እዚህ ከስተን ከሆነ ደግሞ እዛ ልንወፍር እንችላለን። ገባችሁ? ወይኔ ፀሐዩ። ስለዚህ አትግዙ። ምክንያቱም አሁን እዛ ይዛችሁ ሄዳችሁ ትጥሉታል። ተወፈራችሁ ለማን ነው የምትሰጡት? ወይ ለሰው ነው የምትሰጡት፣ ወይም ደግሞ ለራሳችሁ አይሆንም፣ ወይ ለጎረቤት ነው የምትሰጡት። ገባችሁ? ወይ ለቤተሰብ ነው የምትሰጡት፣ ወይ ቤተሰብም ላይኖራችሁ ይችላል። ምር የምታደርጉት? ኢየሱስ ስም ወይ ፀሐዩ እና ምንድን ነው የምታደርጉት? ያው ወይ ያው ለሚሰጥ ወይ ትሰጡታላችሁ ወይ ትጥሉታላችሁ። ስለዚህ እዛ ከመድረሳችን በፊት ዝም ብላችሁ ይሄ ኦንላይን ላይ ርካሽ ነው እያላችሁ አትግዙ። መንዝር አድርጉና ይዩት ከመግዛታችሁ በፊት እሺ። መንዝሩና ይዩት። ስትመነዝሩት ወይኔ ይሄን ያህል ነው እንዴ ለአንድ ጫማ ማውጣው፣ ይሄን ያህል ነው እንዴ ለአንድ ልብስ ማውጣው ብላችሁ ይሰንትን ይላችኋል፣ ይጸጽታችኋል። እና ለማውጣት አትገደዱም ማለት ነው። ደግሞ መኪና እንዳይገጨኝ እና እንደዛ ነው እላችኋለሁኝ። በሰበቡ ላስጎብኛችሁ ብዬ ነው። እንደዛ ስለሆነ ሩጥና ልለፍ። እንትን አታውጡ እሺ። ዝም ብላችሁ ከኦንላይን ላይ እያያችሁ አታውጡ። ይኸው ትራምፕ እዛ ጋር አለላችሁ መታችሁ ፀሐዩ በኢየሱስ እኔ የምሰራው ሀብታም አካባቢ ነው። ደግሞ ከዛ ግራም ተቀኝም check ላርግና መኪና እንዳይገጨኝ እና አትታለሉ፣ ብልጭልጭ ነገር እንዳታለላችሁ ነው የምለው። ሱቄ ጋርም ደረስኩኝ። ሀሳቤ ልጨርስና ወደ ሱቅ ልግባ እና እንደዛ ነው። በርቱ፣ ጎብዙ። ትንሽ ቋጥረን ወደ ሀገር ገብተን የራሳችንን ስራ እንስራ እላችኋለሁ። በተረፈ አመሰግናለሁ ስለተከታተላችሁኝ አመሰግናለሁ። Bye bye።